ሰላም ጤና ይስጥልኝ። ውድ የተከበራችሁ የ YouTube channel ተከታታዮች በሙሉ እንዴት ናችሁ? እኔ በጣም ሰላም ነኝ። እኔ ጋር ያለ ሰላምና መልካም ነገር እናንተ ጋር እጥፍ ድርብ ይሁንልኝ። ዛሬ ይዤላችሁ የመጣሁት ደግሞ ለጸጉር በጣም ቆንጆ ነው። ከተምር የሚሰራ፣ ከተምር ፍሬ ጋር የሚሰራ ነው። እንግዲህ ለመጀመሪያ ጊዜ ነው የተምር ፍሬን ስሰራው። ሌሎችን ያው ደጋግሜ ስለሰራሁባቸው ታውቋቸዋላችሁ። እስኪ ወደ አሰራሩ እንሂድና ቀላል ስለሆነ ብትጠቀሙት አሪፍ ነው። ለጸጉር እድገት በጣም አሪፍ ነው። ለሚነቃቀልም ይረዳል ማለት ነው። እንዳይነቃቀል ተጠቀሙት። ይሄ የተምር ፍሬ ያለኝ ማለት ነው። ይሄ ልጠቀመው ያዘጋጀሁት ነው። ይሄ ደግሞ የተምር ፍሬ ሆኖ አዘጋጅቼ ዛሬ ልጠቀመው ነው። ያኛው ገና ለሰራው ያሰብኩት ነው ማለት ነው። እዚህ እንደምታዩት እርጎ አለኝ። እዚህ ደግሞ የበሰለ ሙዝ ቆራርጫው አለኝ ማለት ነው። ካላችሁ ሙዙን በዛ አድርጉት። እኔ ስለሌለኝ ያለኝ ይሄ ስለሆነ ነው። እርጎ አለመጨመር ትችላላችሁ። ሙዙን በዛ ካረጋችሁት እዚህ ጋር አቮካዶ መጨመር ትችላላችሁ። ሌላ ነገር መጨመር ትችላላችሁ። እኔ ግን ለዛሬ ይዤላችሁ የመጣሁት ይሄንን ነው። ከዛ ደግሞ የተምር ፍሬውን የፈጨሁትን አድርግበታለሁ ማለት ነው። እዛ እነዚህም በአንድ እፈጫቸዋለሁኝ። የተምር ፍሬውን ለመስራት በቀላሉ ስለማይፈጭላችሁ ስለማይል በመጀመሪያ ትንሽ ከፈለፈላችሁት በኋላ አንድ ቀን ትተውታላችሁ። በሁለተኛው ቀን በግስጢር ትሸፍኑትና ደጋግማችሁ ከላይ ማለት ነው የሚነድ እሳት ላይ በክሰል ከሆነ የምታደርጉት የተሻለ ነው። ግን በአረብ ሀገር ለምትኖሩ በፍርን ስለሆነ የምትሰሩት እዛ ላይ ታደርጉታላችሁ ማለት ነው። እያገለባበጣችሁ በደንብ ርር ብሎ እስኪ እንትን እስኪል ድረስ ትተውታላችሁ ማለት ነው። ከዛ ትንሽ ከቀዘቀዘ በኋላ በቡና መፍጫ መፍጨት ትችላላችሁ። ትንሽ እዛው ግስጥሩ ውስጥ እንዳለ በሆነ ነገር ቀጥቀጥ ቀጥቀጥ አድርጉት ፍርክስክስ እንዲል ማለት ነው። ከዛ ግን በደንብ አድርጋችሁ ድቅቅ እስኪል ፍጩት። እንደኔ ማስኩን ለመስራት ለምትፈልጉ ማለት ነው። ነገር ግን ቅባቱን ብትሰሩት ተመራጭ ነው። አንደኛ ለብዙ ጊዜ ይሆናችኋል። ያው የተምር እንትን ለመስራት ትንሽ ጊዜ ስለሚወስድ ቅባት ቢሆን ተመራጭ ነው። ስርስሩን ጸጉራችሁ እንድትጠቀሙት ያደርጋል። ለዓይን ሽፋሽፍት አሪፍ ነው። ለቅንድብ አሪፍ ነው። ያሳድጋል ጸጉር ማለት ነው። እንደሱ መጠቀም ትችላላችሁ። ይህን ስትሰሩ ግን የቅርንፉዱን ቅርንፉድ ጨምሩበት አብራችሁ ማለት ነው። ቅባቱ መስራት ስትፈልጉ የተምር ፍሬውን እንግዲህ እንደዚህ አድርጌ አዋሃድኩት። ከዛ ወደ መቀበያ ሳህን አደረግኩት። እስኪ ከመጀመሪያ ጀምሬ ያስገባላችኋለሁ። ሙሉ እየተቀባው ነው ላሳያችሁ የፈለግኩት ዛሬ ማለት ነው። ይሄ ቆርጬ የነበረው ነው። ከመጀመሪያው እንጀምር ማለት ነው። ሙሉን እየተቀባሽ አሳይኝ የሚል ስላለ ነው። ይሄው ጀመርኩኝ። ከመጀመሪያው ጀምሬ ነው። ይህን ትጠቀሙ ጸጉራችሁ የተያያዘ ከሆነ በጠር በጠር አድርጉት ማለት ነው። ወይ ደግሞ በእጃችሁ አፍታቱት። ስታበጥሩ ደረቁን ከሚሆን እኔ ከዚህ በታይ የሰራሁት አለ ማለት ነው። ውሃ ከሮዝመሪ፣ ከጦሰኝ፣ ኧረ ብዙ ነው፣ ቅርንፉድ ብዙ ነገር ጨምረን የሰራሁት። እነዛን ውሃዎችን ስርስሩንም ጫፉንም ራስ ካረጋችሁት በኋላ አንድ ሰዓት ቆይታችሁ ብትጠቀሙት ይሄንን ከላይ አሪፍ ነው። እኔ እንደዛ ነው የተጠቀምኩት። ጸጉሬ ደርቆ ሲሰነብት በሳምንት አንዴ ማስክ ስጠቀም እንደዛ አድርጌ ነው የምጠቀመው። ወይ ማታ ተቀብቼ አድራለሁ እንደዚህ ውሃ ነገሮችን ማለት ነው፣ በውሃ የምሰራቸውን። ከዛ ልታጠብ አንድ ሰዓት 2 ሰዓት ሲቀዳም እንደዚህ ማስክ እጠቀማለሁ ማለት ነው። እንግዲህ ግማሽ ጎኔ እንደምታዩት ተቀብቼ ጨርሻለሁ ማለት ነው። ያው እኔ ቪዲዮውን እንትን ለማለት ስለሆነ በደንብ ማሳጅ ሳደርግ አላሳየዋችሁም። እናንተ ግን በደንብ ማሳጅ አድርጉት። ያው እኔም እንደዛ አደርጋለሁ። ይኸው ግማሹን ዳሞ ከፈልኩትና መጣሁኝ። ያው ስከፋፍል እንዳልቆይ ቪዲዮ እንዳይረዝም በማለት ነው። እንዳያችሁት የኔ ትንሽ ያዝ ያዝ ያለ ነው፣ ግን በእጅ ፈታ አፍታትቼዋለሁ። ያን ያህል የተያያዘ አይደለም። ስታጠቡ ይመቻል ማለት ነው። እዛ ላይ ደግሞ በ deep conditioner ጸጉርን ታጥቤ ስጨርስ deep conditioner ጸጉሬ ላይ ስለምተው ስታጠብ አያስቸግረኝም ማለት ነው። እናንተም እንደዛ ብትጠቀሙ ጸጉራችሁ ደረቅ ያለ ልጆች የሆናችሁ እንደዛ ትጠቀሙ። ጸጉራችሁ ልስልስ ያለ ከሆነ እንኳን deep conditioner ጸጉራችሁ ላይ መተው አይመከርም፣ የበለጠ እንትን ስለሚል ማለት ነው። ያኔ አይመከርም ስለይሆን አያስፈልጋችሁም። ሲጀመር ጸጉራችሁ አሪፍ ስለሆነ እንደዛ አይነት ጸጉር ያላችሁ ልጆች ማለት ነው። እና በደንብ ከስር እስከ ጫፍ እንቀባዋለን። የተምር ፍሬ በነገራችን ላይ ጸጉር ያሳድጋል፣ ግን በአንዴ አይደለም። ብዙ ልጆች ጸጉር አያድግ የምትሉ ትዕግስት የላችሁም። ጸጉር ለማሳደግ በጣም ብዙ ትዕግስት ያስፈልገዋል። ቢያንስ አንድ ነገር ለውጥ የምታዩት በ3 ወር ነው። ታዳጊ የሆኑ ጸጉሮች በአንድ ወርም በ2 ወርም ትንሽዬ ለውጥ ታያላችሁ። ግን መጀመሪያ ጀምራችሁ መንከባከብ የጀመራችሁ ልጆች ስትሆኑ 3 ወር ድረስ ይፈጅባችኋል። አንድ የማደግ ከጀመረ ግን ጸጉራችሁን እንክብካቤ ካላቆማችሁበት ተቶሎ ያድጋል። ካላስቆማችሁ ማለት ነው ተቶሎ ያድጋል ማለት ነው። ግን መልሳችሁ ደግሞ እንክብካቤ የምታቆሙበት ከሆነ እንትን ይላል። መልሳችሁ ደግሞ እንደ አዲስ ነው የምትንከባከቡት። እንደዛ ምላችሁ እኔ በራሴ የማየውን ነው የምነግራችሁ ማለት ነው።
እና እንደዚህ ሁሉንም እቀባዋለሁ። እንደምታዩት ደግሞ ፀጉሬ ከለሩ ቀየር እያለ ነው። Comment ያለው አንዳንድ ጊዜ እና ሂና ስለምጠቀም ነው። በነገራችን ላይ color ለመቀየር ፈልጌያለሁ። ጥቁር ያለ እንዲሆን ማድረግ ነው። ያው በቀለም አይደለም። እኔ ቀለም አልወድም። ቀለም አልወድም ስላችሁ ቀለም ፀጉር ይጎዳል። አንዳንድ ጊዜም ካልቻልንበት ፀጉር ያቃጥላል። በስነ ስርዓት ከተቀባነው ደግሞ የሆነ የላይነ color ቀብተነው ለማጥቆር ስንፈልግ ደግሞ መልሰን ቀለም ነው የምንቀባው ብዙ ጊዜ ማለት ነው። ግን እንደዛ ከምታረጉ ያለ ቀለም ማጥቆር ይቻላል ከቀለም ውጭ። እስቲ በዚህ ቪዲዮ ከ3 ሳምንት በኋላ ወይም ደግሞ አላቅም ብቻ አዝዣለሁ ይምጣልኝና ምሰራበትን ማለት ነው። እዚህ ቤት ውስጥ ሁሉም ስለሌለ ይምጣና አሳያችኋለሁ። ከቀለም ውጭ በቀለም ሳንጠቀም ጥቁር የምናደርግበት ነው ፀጉር ማለት ነው። ቲክቶክ ላይ ሰው ያለ አልመሰለኝም ነበር፣ እኔ ብቻ ይመስለኝ ነበር። ያኔ ቀለም አልፈልገው ከቀለም ውጭ ማጥቆር የምፈልገው ማለት ነው። ግን በጣም ብዙ ሰው አለ ቲክቶክ ላይ ራሱ ለቅቄው ነበር። ከ200,000 ሰው በላይ ነው ያየው። ብዙ 600 ምናምን ሰው ራሱ comment አለ። ወደ ውጭ አወጣሁት ማለት ነው። ወደ ውጭ ካላወጣሁት comment ጋር ደግሞ ከ1000 በላይ ሰው ይፈልጋል ማለት ነው። ያ ማለት ብዙ ሰው የሚፈልግ ሰው አለ። በዚህም እለቃለሁኝ ማለት ነው። እኔ በቲክቶክ ቆረጥ አድርጌ ነበር ልለቅ ያሰብኩት፣ ግን በዚህም እለቃለሁኝ። የምትፈልጉ ልጆች ካላችሁ እስቲ በዚህም ልያችሁ ማለት ነው። እኔ ያለ ቀለም ጠጉሬን ማጥቆር እፈልጋለሁ። የምትፈልጉ ልጆች ካላችሁም ያለ ቀለም ሳትቀቡ ማጥቆር የምትፈልጉ ልጆች ካላችሁ comment አስቀምጡልኝ። ያኔ በዚህም ብዙ ሰው ካለ ተሎ አስመጥቼ በአፋጣኝ እሰራለሁ ማለት ነው። ያው እኔም ለራሴም ስለምፈልገው ከዛ ያው ስለነካኝ ፊቴ እንደዚህ አረገውና መልሼ ተሎ ታጠባዋለሁ ፊቴ ላይ። ያው ሙዝና እርጎ ብዙ ስለሆነ ፀጉር እንትን አይልም ማለት ነው። ግን በነገራችን ላይ ፀጉር መነቃቀሉ አሁንም አልቆመም። ያው ከፊቱ የተሻለ ነው እንጂ ይነቀላል ማለት ነው። እንግዲህ ይህን ይመስላል ማለት ነው። ዛሬ ሙሉን ስቀባ አሳይቻችኋለሁ ይመስለኛል። እንግዲህ ደግሞ ሌላ ጊዜ ደግሞ እየታጠብኩ የማሳያችሁ የሆነ እግዚአብሔር ከፈቀደ ማለት ነው። ፀጉሬ ወደፊት ታሳይ ለምትሉኝ ይህን የሚያህለው ፀጉሬ በጣም ረዥም አይደለም በነገራችን ላይ ማለት ነው። ግን አሪፍ ነው፣ ለእኔ አሪፍ ነው እና ይህን ይመስላል። ይህንን ስንት ሰዓት እናቆየው ካላችሁ አንድ ሰዓት ወይም ደግሞ ግማሽ ሰዓት እንደሚመቻችሁ አድርጉት ማለት ነው። እንደሚመቻችሁ ሰዓት ካላችሁ አንድ ሰዓት ተቀብታችሁ ቆይታችሁ ታጠቡት። በላስቲክ ሽፉን አድርጉትና ወደ ውስጥ እንትን እንዲልላችሁ ማለት ነው። ይህን ይመስላል እንግዲህ ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። ሙዝም እንግዲህ የታወቀ ነው ለጸጉር፣ በተለይ እንደዚህ ጸጉራችን ወዝ የሌለው ይሄ አመድ ለሚመስል ጸጉር በተለይ ሙዝ ወዙ ምልስ ያደርጋል። እርጎም የታወቀ ነው። ያው ከእርጎ ነው ወተት ረግታ ነው ቅቤ የምትሆነው። ስለዚህ ቅቤ ደግሞ ለጸጉር ያለውን ሁሉ ነገር እናውቃለን። ይህም ደግሞ ልክ እንደዛው ስለሆነ አሪፍ ነው። እርጎም ለምታገኙ ልጆች ተጠቀሙ። እርጎ በነገራችን ላይ ሂና ስትጠቀሙ ራሱ ከሂናው ጋር ጨምራችሁ እርጎ ተጠቀሙ። በጣም አሪፍ ነው ለጸጉር ማለት ነው። እዛ አቮካዶ ካላችሁ ጨምሩበት፣ የበለጠ ለውጥ ታገኛላችሁ። እንግዲህ ይህን